ሰላም ሰላም ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? ሁላችሁም ሰላም ብያለሁ። ይኸውላችሁ እየጠፋፋን ቢሆን ተመልሰን መጥተናል። ዛሬ ደግሞ ሁለት እንትኖች ይዤላችሁ መጥቻለሁ። እንደምታዋቸው በአቮካዶ ነው ዛሬ። ባለፈው በኬክ ነበረ፣ ዛሬ በአቮካዶ ነው። ጀማል ጭራሽ አቮካዶ ሲወድ ይለያል ነው የምላችሁ። እንዴት ናችሁ? ኮምቦልቻ ነው ያለነው። ዝናብ ምናምን እየጣለ ነው እንደምታዩት ማለት ነው። እና ሁላችሁንም በያላችሁበት ሰላም ብያለሁ። ባይሆን እየበላን እየጠጣን ሁለቱም ብያለሁ። ዳውድ አቮካዶ ከመውደዱ የተነሳ ይኸው እንደምታውቁት እኛ አልጀመርንም፣ እሱ ግን ጨርሷል።
እና ያዝልኝ በደንብ። እና ሰላም የመንሱር ተከታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እና የሁላችሁ የስደተኛ እኛ ጋር ተፈናቅሎ መጥቷል። እንደምታዩት ዛሬ ቀን ኮምቦልቻ ተቀብለነዋል። ባለፈው በኬክ ነበር፣ ዛሬ በአቮካዶ አድርገንለታል። እና ያው እስቲ ከዛ ሀገር ያለውን መረጃ አንዳንድ ራሱ ይነግራችኋል። ቪዲዮ አልሰራም እስካሁን፣ ቂጡ ቁጭ አላለም፣ እየሮጠ ነው የመጣውና ያው ታውቃላችሁ የእነሱ ሀገር ከወልዲያ ለጦርነቱ ይቀርባል። ወልዲያማ ወደዚህ ይቀራል። እንግዲህ ወልዲያ ገቡ ብሎ የሚወራው ቦታ እንዳው ወደዚህ ነው ያለው። የእነሱ ደግሞ ወደዛ ወደ ጦርነቱ የተጠጋ ስለሆነ ግዴታ ስለሆነበት ነው የመጣው። ስለዚህ ዛሬ ላይ እንግዲህ ይኸው እንደዚህ ፈታ እያል ነው እያዝልን እንላለን። እንግዲህ ጁንታን።
ሰላም ሰላም ኢትዮጵያ እንዴት ናችሁ? ደህና ናችሁ? ሰላም ነው። እኛ አልሐምዱሊላህ። ይህ የምትመለከቱት ትልቅ ካፌ ነው። በጣም በሚያምር ሁኔታ ኮምቦልቻ ላይ እንገኛለን። እንግዲህ ማህበረሰቡም ተረጋግቶ ያለበት ሁኔታ ነው። ያው መንሱርን ቤቱን ለምን አታደምቁትም? እሱ ከእስር ቤት መጣ፣ ከእስር ቤት መጣ፣ አገሩ ሄደ፣ አገሩ ተባረረ፣ ኮምቦልቻ ይኸው እንዲሁም እንደሮጠ በቃ ላዩ ላይ እንደው ለሽንቱ ራሱ ጊዜ ሳያገኝ ይኸው አለ። እና ሞቅ ሞቅ ለምንድን ነው የማታደርጉት? ኧረ ይህንን ልጅ ፈታ አድርጉት። እንግዲህ የምታዩት ካፌ ውስጥ ነው ቁጭ ብለን ፎቅ ላይ ነን። በነገራችን ላይ የጎበኘን እንትን ያልነው አዎ፣ በጣም አዎ፣ ኮምቦልቻ የታወቀች እኮ ናት፣ ውብ እኮ ናት በጣም። እና በቃ አሁን እኛ እየጠጣን ነው። አትላላጡ።
እና ቤተሰብ ማለት ነው ከጦርነቱ ስመጣ አንዳንድ ሰዎች ሞና ነው የምትሸሽ ምናምን ላላችሁ ማለት ነው። ምን ላድርግ? ቆይ በእኔ አትፍረዱብኝ። እስር ቤት ተሰቃይቼ ስልጠና እንኳን አልሰለጠንኩም። መጥቼ መንግስት መከላከያ ምናምን ያልተዋጋውን እኔ እዛ ምናምን ግንባር እንድታኮሰ እንደ የፈለጋችሁት ምን ነው የምትሸሽ የምትሉት? ምን ላድርግ ወገን፣ እዛው ላለመጋፈጥ ትንሽ ብዬ ነው። ግን አሁን ወደ ግንባር ልሄድ አስቤያለሁኝ። ስንቅ ምናምን እነ ጀማልና ዳውድ እንዲያዘጋጁልኝ ነው የመጣሁት። በቅርቡ እዛው ታገኙኛላችሁ ማለት ነው። ምንም ጥርጥር የለውም እዛው እንደምታገኙ። ደግሞ ብታው እዚህም ህዝቡ ምናምን ጨክሮብናል። ብዙም እንደ ድሮው ተቀባይነታቸው በእነሱ አይፈረድም። በእርግጥ ፊት ጊዜ በተወራው ከሆነ ቡቲክ ቤት፣ ጫማ ቤት ምናምን በጣም በቃ ሞባይል ቤት እንደተዘረፉ ምናምን ሰምተናል። በእነሱ አንፈርድም። ቢሆንም ግን አሁንም ቢሆን ከነሱ ውጭ መሄጃ የለንም ማለት ነው። ከወሎ ውጭ የትም ልንሄድ ስለማንችል፣ ወደ ሌላ ክልል መሄድ ስለማንችል ከነሱ ጋር ነው ያረፍነው ለጊዜው። ኮምቦልቻ ለጊዜው አለ። ትናንት ትናንት ወዲያ ግን በጣም መረበሽ ነበረ። በተለይ ወልዲያ ተያዘ በተባለበት ሰዓት እንደ ኮምቦልቻ ደሴ ህዝብ የተረበሸ የለም። ቢመጡ የት እንደሚደርሱ እንጃ አላቅም። እውነቴን ነው የምላችሁ። ይሄ ራሱ ነበር መሰለኝ የለም ነበር ኮምቦልቻ ስመጣ የት እንደሄደ አላውቅም። እና ብቻ ተረብሾ ህዝቡ ባለ ሞባይል ቤቶች፣ ልብስ ቤት ምናምን እየጫኑ ታሽጎ ነበረ ማለት ነው። ዛሬ ምናምን ይሻላል፣ ባንክ ቤቶችም እየተንቀሳቀሱ ነው። ዘንድሮ ያው ታንኩም ባንኩም ሙድ እየያዘብን ነው። በእኛ በወሎ ህዝብ ምንም ማድረግ አንችልም። ቁማሩ እኛ ላይ ነው እየተጫወተ ያለው መንግስት። ከቻሉት ግን ለወሎ ህዝብ እውነቴ ነው ድምጽ እንሆን። አሁንም መከራውም ስቃውም ያለው እኛ ጋር ስለሆነ ድምጽ እንሆን የሚገባው ለእኛ ለወሎ ህዝብ ነው ማለት ነው። በጣም ከምንም በላይ መከራ እያሳለፍን ነው። ስንት ዓመታችን እንግዲህ 2 ዓመት እያሳለፈ ነው ጦርነቱ። የኑሮ ሁኔታ መስተካከል እንትን ሳይል ጦርነት መጣ። ምሳሌ አሁን እኛ ከሀራ 23 ኪሎ ሜትር ምናምን ነው፣ 25 ኪሎ ሜትር ብላችሁ ያዙት። ሀራ የምታውቁ ታውቋታላችሁ። ወደ ጎን ናት፣ ወደ ራያ ሳትደርስ መጨረሻ ናት ማለት ነው። ጦርነቱ አሁን ያለው እዛው አካባቢ ያለው ውሃ ነው። ቢሆንም ድምጽ ምናምን ይረብሻል። በተለይ ለህፃናቶች፣ ለሴቶች ከምንም በላይ ይረብሻል ማለት ነው ጦርነቱ። ግን ዛሬ ራሱ ደውዬ ነበረ እዛ አካባቢ ያለ ሰው ድምጽ በጣም እንደሚሰማና ወርቄ ላይ እንደሆነ ጦርነት ያለው፣ የወርቄ ሰዎች አሁንም ከምንም በላይ እስካሁን ድረስ ያልተወራላቸው ብዙ አመት በጦርነት ያሳለፉ የሚመስሉ ጀግና ሰዎች ናቸው። እየተዋጉ ነው አሁንም ያሉበት ሁኔታ። ወደፊትም ግን በዚያው ቀጥሎ ሀገራቸው እንደሚያስከብሩ ምንም ጥርጥር የለውም።
ብቻ ወገኖቼ በቻላችሁት አቅም ድምጽ እየሆናችሁን የሚሸሽ ደግሞ ባትሳደቡ የተሻለ ነው። እውነቴን ነው። በተለይ ውጭ ሀገር ላይ ሆነን የምንሳደብ ሰዎች እውነቴን ነው። እኔ ራሱ አምና እስር ቤት ላይ ሆኜ እዛ ብሆን አልሸሽም ምናምን ነበር ያልኩት። ግን አካባቢው ላይ ሆናችሁ ያለው ሁኔታ ስታዩት የመንግስት መከላከያ ከከተማችሁ ለቆ እየወጣ እናንተ እንዴት ትቀመጣላችሁ? በጣም ነው የሚከብደው። ስለዚህ ያላችሁ አማራጭ አንድና አንድ እናንተ መውጣት ነው ማለት ነው። መከላከያ እዛ እስካለ ድረስ በነገራችን ላይ መሸሽ አትችሉም። ኬላ ምናምን ይዘጋል በእግራችሁ ትወጡ እንደሆን እንጂ ማለት ነው። ግን እነሱ የወጡ ቀና ግን እናንተም በመኪናም ይሁን በባጃጅ በማንኛውም ነገር ታክሲ ተጠቅማችሁ መውጣት ትችላላችሁ። ምሳሌ ከትናንት ወዲያ ሌሊት ላይ ሐራ ላይ እንዳለ ነቅሎ መከላከያ ሲወጣ ህዝቡ ነቅሎ ወጣ። ምን አማራጭ አለው? ያለው አማራጭ ነቅሎ መውጣት ስለነበረ ማለት ነው። እና ቤተሰቦቼ ብዙ በተለይ ሰው ሀገር ላይ ሆናችሁ መከላከያ የምትሳደቡ፣ ፋኖዎችን የምትሰድቡ፣ በተለይ ብዙ ጊዜ ፋኖዎችን የምትሰድቡ ሰዎች እያያችሁት ነው አሁን ያለውን ሁኔታ ማለት ነው። አሁን ላይ እነሱ ናቸው የተጋፈጡ ያሉት። ለእነሱ ደግሞ በቻልነው አቅም ድምጽ ልንሆን ነው የሚገባው። እና ሁላችሁም እውነቴን ነው ከመሰደብ እንቆጠብ። በቦታ ሆነን አንድ ነገርን እስካላየነው ድረስ ባናወራ የተሻለ ነው። በቦታ ሆኖ እውነቴን ነው ድምፁ ምናምን እንቅልፍ አይተኙም እዛ አካባቢ ያለው አሁን ስንደውልላቸው፣ በእርግጥ እኔ ባለፈው ቪዲዮ ሰርቼ ለቅያለሁ አይታችኋል። ከትናንት ወዳ ምናምን ነው ወጥቼ የመጣሁት። ግን ከዛ ወዲህ ያሉት ስደውልላቸው እንቅልፍ ራሱ አይተኙም። እኔ አሁን እናቴ ያለች ስደውልላት እንቅልፍ ራሱ አልተኛም ነው ያለችው ማለት ነው። ወደዚህም ነኝ ብላት አልመጣም ምናምን አለች። ግን ባትመጣ የተመረጠ ነው። እዚህ ብታዩ በተለይ እዛ ወደዛ አካባቢ ያላችሁ ቤተሰብ ያላችሁ ሰዎች በዚህ ሰዓት ልትረዷቸው ይገባል። እውነቴን ነው የምላችሁ። እዚህ መጥተው አልጋ ያጣሉ፣ ስቃው መከራው እውነት በጣም ነው የሚያሳዝነው። ቤት ምናምን እንዳታከራዩ ብለው አዲስ ሕግ አውጥተዋል፣ ቀራር ማለት ነው። አልጋ ራሱ አንዳንድ ጊዜ ይፈራሉ ማለት ነው። በእርግጥ በህዝቡ አይፈረድም፣ የነገሮች ሁኔታ ያሸብራቸዋል። ቢሆንም ግን ያለው አማራጭ ከነሱ ውጭ ማንም እኛ ሊቀበለን አይችልም ማለት ነው። ዳውድ በቃ በልቶ በልቶ ከደረሰው ምንም እኔ እየበላሁ ነው እስካሁን ትንሽ ነገር እስኪ ተቀደዱባቸው።
አዎ እና እስካሁን ያወራችሁ ትክክል ነው። እንግዲህ ስለ ጦርነቱ ያውራ ብለን ነው ዝም ያልነው። ያው አገር ውስጥ በጣም ይሄ ጸጥታ በጣም ከባድ ነው። ኢንሻአላህ ፈጣሪ እዛው ይቋጫቸው። አሁንም ወላሂ ወደዚህ ሳይመጡ ወልዲያንም ሳይገቡ ፈጣሪ እነሱን ወደዛ ይያዝልን። ዱዓ መደራረግ ነው። አሁን ላይ ባለሀብቱ እንዳለ ሱቁን ሁሉ አሽጎ ነው ያለው። ትላልቅ እቃ የሚባለው እቃ በቃ ባዶ በባዶ ነው ብታዩ ማለት ነው። ስለዚህ ዱዓ ማድረግ ነው እንጂ መሸሽ ምንም አያደርግም። የት እንሄዳለን? ቆይ ህዝቡ ተፈናቅሎ ተፈናቅሎ ይኸው ኮምቦልቻ ሞላች፣ ሌላም ሀገር ሞላ። እሺ ወዴት ነው የሚኬደው? ሁሌ ሸሽተን ይሆናል እዛው ተረባርበን እንትን አንድ ነገር ማድረግ ነው እንጂ እና ይሄ መሸሽ ምንም አያመጣም። እኔ መሸሽን አልመርጥም። ፈጣሪ እሳቸውንም በዛው መከላከያም ሆነ ሁሉም ፋኖም እዛው ተረባርበው ዋጋው እንዲሰጡ እንፈልጋለን። የምሬ ነው። ዋጋቸውን እዛው ሰጥተው መንግስትም ሆነ አሁን ላይ ተረባርበው መጨረስ ማቅቷቸው አይደለም። እንደምናየው ከዚህ በፊትም ብዙ ህዝብ ያለቀው ምንድነው ስልታዊ ማፈግፈግ፣ ስልታዊ ማፈግፈግ እያሉ ለነሱ ቦታ ይለቃሉ። እነሱ ደግሞ በደረሱበት ቦታ ሰውን እንደፈለጉ የፈለጉትን ንብረት አውድሞ ነው የሚሄዱት። ምክንያቱም እናንተ ንብረት አረግን ብላችሁ አደግን ስትሉ ሱቃችሁ፣ ቤታችሁ እንዳለ ባዶ ነው። እነሱ ገብቶ የወጡበት ከተማ መቼም አያድግም፣ እድገት ወደፊትም አይኖረውም። ምክንያቱም ባዶ አድርገው ነው የሚሄዱት፣ አንድ ነገር እቃ ሳይቀራቸው። ያ ነው ማን ነው ስልታዊ ማፈግፈግ ብለው የኛዎቹ ሲያፈገፍጉ እነዛ ሰዎች እንግዲህ እዛ ከተማ ከገቡ ምን እንደሚፈጠር ታውቃላችሁ። ምን ነገር አይተው የሚጭኑ ነገርም ይጭናሉ። ስለዚህ ይሄ ነገር እንዳይፈጠር እዛው ባሉበት ቦታ ስልታዊ ማፈግፈግ ሳይሆን ያለውን ኃይል ጨምረው እዛው ህዝብ ከሚማሰል እንደዚህ ለህዝብ ማሰብ አለበት። ህዝብ አሁንም ተሸብሮ ነው ያለው። በዛው ስነ ስርዓታቸውን ቢይዙ አሪፍ ነው። ዱአ አድርጉ። እኛ ዱአ ነው የምናደርገው። ኢንሻአላህ ማውራት ምንም አይሰራም። እናንተም አትጨነቁ። ቤተሰብም ደግሞ ሀገር ቤት እየደወላችሁ አታስጨንቁላችኋለሁ። ያለኝ እይታ ይሄ ነው። አዎ የምትለው ነገር አለ? ታፈጣለህ።
እኔ የምለው ነገር ያው የሀገራችን ሰላም እስከ መጨረሻው ድረስ ለሁላችን ነው የሚጠቅመው። ያው እንደምታዩት አቮካዶን ጨርሻለሁ። አመሰግናለሁ። ያው እንግዲህ ዱዓ ነው ማድረግ የሚያስፈልገው እንጂ ወታደር ዞሮ ዞሮ ግንባር ላይ እየተፋጋ ነው ያለው። እኛ ቁጭ ብለን ለወሬ ተሰልፈናል እንጂ የጥይት ድምፅ ሲሰማ ህዝቡ እየተነቀለ ያለበት ሁኔታ ነው ያለው። ከኛው ጀምሮ በፍርሃት ተውጠናል። መከላከያው ግን ወደዛው እየሄደ ግንባር ላይ እየተፋለመ ያለበት ሁኔታ ነው። ስለዚህ መከላከያ መውቀስ፣ የጸጥታ አካላት መውቀስ በጭራሽ የማይታሰብ ነው። ሲያመልጥ ብታው ራሱ እንኳን ሌላ ቀርቶ ማለት ነው። ተውት ሌላው። ለምን ጀግና የሀገር መከላከያ ሰራዊትን ትንሽ ትንሽ ታህል እንከን ማውጣት አያስፈልግም። እያየን ነው፣ በአይናችን እያየን ሰው ወዲህ ሲያመልጥ እኮ እነሱ ወደ ግንባር ወደዛ እየሄዱ ያለበት ሁኔታ ነው ያለው። እና ማህበረሰቡን ለማረጋጋት እንግዲህ የነሱ ነው። ያው ሀገራችን ዞሮ ዞሮ ያሸንፋል፣ ምንም ጥርጥር የለውም። ይሸነፋል የሚል ነገር የለም። ይቺ አረንጓዴ፣ ቢጫ፣ ቀይዋ ኮከቧ ባንዲራ ሁሌም እንደተውለበለበች ትኖራለች ብዬ ነው የማስበው። ሰላማችሁ ይብዛ። ቦ አታበሳጩኝ። የዛ ሀገር እንግዲህ አታስመሩ።
እና አብሽር፣ ዝሮ ዝሮ ቤተሰብ አሁን በኋላ እንኳን አንጠፋም አለነ። ይመቻችኋል። ዱዓ እያደረግን።